ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተከታታዮቻችን፣ የቅዳሜ መስከረም 16 2013 የአምባ ዲጂታል ሰባት ዜናዎች አሁን ጀምረዋል። በዛሬ ዜና ፕሮግራማችን የፌዴራል ጠቅላይ አቃቤ ሕግ የሃጫሉ ሁንዴሳን ግድያ ተከትሎ በኦሮሚያ በተፈጠረው ሁከት ተሳትፏል ባላቸው ከ5000 በላይ ሰዎች ላይ ክስ መመስረቱን ማስታወቁን፣ የኢትዮጵያ ሰብአዊ መብቶች ኮሚሽን በቤኒሻንጉል ጉሙዝ ድጋሚ የተፈጸመውን ጥቃት እጅግ አሳሳቢ ነው ማለቱን፣ የፌዴራል ጠቅላይ አቃቤ ሕግ ከቀናት በፊት ያደረጉት ንግግር ነቀፌታ ማስከተሉን፣ አህዳዊ ነው የተባለው የኢትዮጵያ ወንጀለኛ መቅጫ ሕግ ሊሻሻል ስለመሆኑ፣ የኢትዮጵያ ፌዴራሊስት ኃይሎች ጥምረት ህወሓት በስሜ እየነገደ ነው ሲል መክሰሱን፣ ከዓለም አቀፍ ደግሞ የዓለም የጤና ድርጅት የኮሮና ክትባት ተገኝቶ ለአገራት በስፋት ከመሰራጨቱ በፊት ዓለም 2 ሚሊዮን ሰዎችን ልታጣ እንደምትችል ማስጠንቀቁን ከዕለቱ የብር ምንዛሬ ጋር ጨምረን ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። የኢትዮጵያ ሰብአዊ መብቶች ኮሚሽን በቤኒሻንጉል ጉሙዝ ክልል ከትላንት በስቲያ ሌሊት በድጋሚ በተፈጸመ ጥቃት የሰዎች ሕይወት ማለፉ በእጅጉ አሳሳቢ መሆኑን ገልጿል። በክልሉ መስከረም 15 2013 ከንጋቱ 11 ሰዓት ገደማ በመተከል ዞን ዳንጉር ወረዳ ማንቡክ ከተማ በእንገዝ ወንዝ አካባቢ በሚገኝ መንደር በታጠቁ ሰዎች በተከፈተ ተኩስ የ15 ሰዎች ሕይወት ማለፉን አረጋግጫለሁ ያለው ኮሚሽኑ፣ በኮሚሽነሩ ዶክተር ዳንኤል በቀለ በኩል እንዳስታወቀው የክልሉ ሁኔታ አሳሳቢ መሆኑን ጠቁሞ በአካባቢው ጸጥታ ማስፈን፣ የህግ የበላይነትን ማረጋገጥና በሲቪል ህዝብ ላይ አሰቃቂ ጥቃት እያደረሱ ያሉትን አድኖ ለፍትህ ማቅረብ እጅግ አፋጣኝ ትኩረት ይሻል ማለቱ ተመልክቷል። ኮሚሽኑ በቤኒሻንጉል እስካሁን ባለው መረጃ ጥቃቱ የተፈጸመው በህገ ወጥ ታጣቂዎች እንደሆነ የገለጸ ሲሆን፣ ታጣቂዎቹ ከመከላከያ ሰራዊት ጋር የተኩስ ልውውጥ ካካሄዱ በኋላ ትላንት ከቀኑ 7 ሰዓት ላይ የመከላከያ ሰራዊት አካባቢውን እንደተቆጣጠረ አረጋግጫለሁ ብሏል። በቤኒሻንጉል ጉሙዝ በተከታታይ በንጹሐን ላይ የተፈጸሙ ጥቃቶችን ተከትሎ ከትላንት በስቲያ መስከረም 14 2013 ጀምሮ የመተከል ዞን አራት ወረዳዎች የጸጥታ ኃላፊነት እስከ ህዳር 2013 ድረስ በኮማንድ ፖስት ስር እንዲሆን የተወሰነ ሲሆን፣ በዚሁ መሰረት የጸጥታ ማስከበሩን ስራ የፌዴራል መንግስት ተረክቧል። ሆኖም በኮማንድ ፖስቱ ስር ከሆኑት መካከል ዳንጉር ወረዳ በድጋሚ ጥቃትን አስተናግዷል። በተያያዘ መረጃ ትላንት በቤኒሻንጉል ጉሙዝ መተከል ዞን በተደረገ ግምገማ ጥቃት የተፈጸመበት የዳንጉር ወረዳ የሰላም ግንባታና ጸጥታ ጽሕፈት ቤት ኃላፊ በቁጥጥር ስር መዋላቸውን በመከላከያ ሰራዊት የ22ኛ ክፍለ ጦር ዋና አዛዥና የዞኑ ኮማንድ ፖስት ሰብሳቢ ብርጋዴር ጄኔራል ነገሪ ቶሊና አስታውቀዋል። ኃላፊው በቁጥጥር ስር የዋሉት ጥቃት የተፈጸመበት በእንገዝ ቀበሌ ጥቃት ሊከሰት ይችላል ብሎ ያመለከተ ቢሆንም ጽሕፈት ቤቱ ኃላፊነቱን ችላ በማለቱና ለጸጥታ ኃይሉ በወቅቱ መረጃ አለማድረሱን ተከትሎ ተገቢው ጥንቃቄ ሳይደረግ ጉዳት በመድረሱ ነው ተብሏል። የፌዴራል ጠቅላይ አቃቤ ሕግ የሃጫሉ ሁንዴሳን ግድያ ተከትሎ በኦሮሚያ በተፈጠረው ሁከት ተፈጽመዋል ባላቸው ወንጀሎች የተሳተፉ ላይ ክስ መመስረቱ ታውቋል። የፌዴራልና የኦሮሚያ ጠቅላይ አቃቤ ሕግ ጉዳዩን አስመልክተው ዛሬ በጋራ በሰጡት መግለጫ እንደተገለጸው፣ በምርመራው ላይ የፌዴራል ጠቅላይ አቃቤ ሕግ፣ ፌዴራል ፖሊስ ከኦሮሚያ ጠቅላይ አቃቤ ሕግና ከኦሮሚያ ፖሊስ ጋር በጋራ ተሳትፈዋል። በዚህ መሰረት 488 የክስ መዝገብ የተከፈተ ሲሆን 5728 ግለሰቦች ላይ ክስ ተመስርቶባቸዋል ተብሏል። ከተከሳሾቹ መካከል 3377 ተከሳሾች በፌዴራል መንግስት ስልጣን ስር የሚወድቅ ወንጀል በመፈጸማቸው ተጠያቂነታቸው በፌዴራል ጠቅላይ አቃቤ ሕግ መሆኑ ሲጠቆም፣ 2351 ተከሳሾች ደግሞ በኦሮሚያ ጠቅላይ አቃቤ ሕግ ስር ይሆናሉ ተብሏል። መዝገቦቹን በተመለከተም የፌዴራል ጠቅላይ አቃቤ ሕግ ተከሳሾች በ114 የክስ መዛግብት ክሳቸው ሲደራጅ፣ በኦሮሚያ ጠቅላይ አቃቤ ሕግ ደግሞ በ374 መዝገቦች ክሳቸው ተደራጅቷል። በፌዴራል ጠቅላይ አቃቤ ሕግ መዝገባቸው ከሚታዩት መካከል 63 ግለሰቦች በሐረር በፈረሱ ሐውልቶች ምክንያት በሽብር ሕጉ መሰረት ተጠያቂ የሚሆኑ ናቸው ተብሏል። ሰኔ 22 2012 ምሽት በአዲስ አበባ ከተፈጸመው ከድምፃዊ ሀጫሉ ሁንዴሳ ግድያ በኋላ በኦሮሚያ በተከሰተው ሁከት 167 ሰዎች ሕይወታቸው ማለፉና 360 ሰዎች ደግሞ የአካል ጉዳት እንደደረሰባቸው በመግለጫው ተመልክቷል። የድምፃዊውን ግድያ ተከትሎ በአጠቃላይ 9000 ሰዎች በቁጥጥር ስር መዋላቸው መገለጹ የሚታወስ ነው። የዓለም ጤና ድርጅት የኮሮና ክትባት ተገኝቶ ለሀገራት በስፋት ከመሰራጨቱ በፊት ዓለም 2 ሚሊዮን ሰዎች ልታጣ እንደምትችል አስጠነቀቀ። የዓለም ጤና ድርጅት የድንገተኛ ቡድን መሪ ዶክተር ማይክ ራያን ይህ እንዳይሆን ዓለም አቀፉ ማህበረሰብ እንዲተባበር አሳስበዋል። ኃላፊው በአሁኑ ወቅት ለበሽታው የሚሰጠው ሕክምና እየተሻሻለ በመምጣቱ የሚሞቱ ሰዎች ቁጥር መቀነሱን ቢናገሩም፣ በቀጣይ ቫይረሱን ለመግታት ውጤታማ ክትባት ቢገኝ እንኳን የሟቾቹ ቁጥር ከ2 ሚሊዮን እንደሚያልፍ አስረድተዋል። የዓለም ሀገራት ፈተና ሆኖ የቀጠለው የኮሮና ቫይረስ መሰራጨት ከጀመረ ወዲህ በዓለም አቀፍ ደረጃ 32 ሚሊዮን ሰዎች በበሽታው ሲያዙ ወደ 1 ሚሊዮን የሚጠጉ ሰዎች ሞተዋል። ቫይረሱ በከፍተኛ ሁኔታ በጎዳቸው አንዳንድ ሀገራት በሽታው ያገረሸ መሆኑ የሚጠቆም ሲሆን በተለይ በአውሮፓ ሀገራት ዳግመኛ የእንቅስቃሴ ገደብ የመጣል እቅድ እንዳለ እየተነገረም ይገኛል። የኮሮና ቫይረስ በተለይ በአሜሪካ፣ ህንድ፣ ብራዚል እና ሩሲያ የጸና ሲሆን እነዚህ ሀገራት እስካሁን በመላው ዓለም በቫይረሱ ከተጠቁ ሰዎች እኩሌታውን አስመዝግበዋል። አሜሪካ ለብቻዋ ከ7 ሚሊዮን በላይ ዜጎቿ በቫይረሱ ሲያዙባት ከእነዚህ መካከል ከ200 ሺህ ከፍ ያለ ቁጥር ያላቸው ላይመለሱ አሸልበዋል። የፌዴራል ጠቅላይ አቃቤ ሕግ ከቀናት በፊት ያደረጉት ንግግር ነቀፌታ አስከትሎባቸዋል። የፌዴራል ዋና ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ ባለፈው ሳምንት መጨረሻ በሽብርተኝነትና በሌሎች ወንጀሎች የተከሰሱ ሰዎችን በሚመለከት በሰጡት መግለጫ ላይ በእስር ላይ የሚገኙ አንዳንድ ግለሰቦች የሚያራምዱትን አቋም ጽንፍ የያዘ ነው ማለታቸው ነቀፌታ ያስከተለባቸው በኦሮሞ ንቅናቄ በስፋት በሚታወቁት በዶክተር አወል ቃሲም አሎ ነው። ዶክተር አወል ጠቅላይ አቃቤ ሕጉ ለሚዲያዎች የሰጡትን መግለጫ ተከትሎ በፌስቡክ ገጻቸው እንዳሰፈሩት በሽብር የተከሰሱትን የኦሮሞ ፌዴራሊስት ኮንግረስ አባል አቶ ጀዋር መሐመድና ሌሎችንም ጠቅላይ አቃቤ ሕጉ የሚያራምዱት ፖለቲካ ጽንፍ የያዘና አመጽ የታከለበት ነው ማለታቸውን ተከሳሾቹ በሕግ ፊት ነጻ ተደርጎ የመታየት መብታቸውን የሚጋፋ ነው ብለውታል። ዶክተር አወል ጠቅላይ አቃቤ ሕግ በጉዳዩ ላይ ገለልተኝነት ያሳያል ብዬ እጠብቅ ነበር ያሉ ሲሆን ነገር ግን ከጠቅላይ ሚኒስተሩ ተፎካካሪዎች ተቃራኒ መቆማቸውን አሳይተዋል ሲሉም ጨምረው ተናግረዋል። ጠቅላይ አቃቤ ሕግ ባለፈው ሳምንት እንዳስታወቀው የሃጫሉ ሁንዴሳን ግድያ ተከትሎ ሁከት በማስነሳት ተሳትፏል በሚል ከታሰሩት መካከል 24 ግለሰቦች ላይ በጸረ ሽብርና ብሔርና ሃይማኖትን መሰረት ያደረገ የእርስ በርስ ግጭት በመቀስቀስ የሚል ክስ መመስረቱ አይዘነጋም። አህዳዊ ነው የተባለው የኢትዮጵያ የወንጀለኛ መቅጫ ሕግ ሊሻሻል መሆኑ ተገለጸ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የወንጀል ሕግ ስነ ስርዓትና የማስረጃ ሕግ ረቂቅ አዋጅ እንዲሻሻል የወሰነው የሚኒስትሮች ምክር ቤት ነው። አሁን በስራ ላይ ያለው የወንጀለኛ መቅጫ ስነ ስርዓት ሕግ በ1954 መውጣቱን ያስታወሰው የሚኒስትሮች ምክር ቤት ሰነዱን አህዳዊ አወቃቀርና የአስተዳደር ስርዓትን የተከተለ በመሆኑ ሀገሪቱ የተገበረችውን የፌዴራል ስርዓትና በክልሎችና በፌዴራል መንግስት መካከል ያለውን ህገ መንግስታዊ የስልጣን ክፍፍል ያላገናዘበ ነው ብሎታል። ምክር ቤቱ የወንጀለኛ መቅጫ ህጉ ስነ ስርዓት በበርካታ ጉዳዮች ላይ ግልጽነት የጎደለው እንደሆነም ጠቁሞ በአሁኑ ዘመን ከሚፈጸሙ ውስብስብና የረቀቁ ወንጀሎች አንጻር አብረው የማይሄዱ በርካታ ድንጋጌዎች የተካተቱበትና መሰረታዊ ክፍተት አለበት ብሏል። በመሆኑም ከህገ መንግስቱ፣ ከፌዴራል ስርዓቱ፣ ከዓለም አቀፍ ህጎችና ዓለም አቀፍ ተቀባይነት ካላቸው የዘመኑ አሰራሮች ጋር የተጣጣመ አዋጅ ተዘጋጅቶ የወንጀለኛ ስነ ስርዓት ህግና የማስረጃ ህግ ማውጣት በማስፈለጉ ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ የቀረበ ሲሆን በቀረበለት ረቂቅ አዋጅ ላይ በዝርዝር የተወያየው ምክር ቤቱ ግብዓቶችን በማከል እንዲጸድቅ ለህዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በኢትዮጵያ የሚገኙ የዩኒቨርሲቲ ተማሪ ህብረቶች ወደ ዩኒቨርሲቲዎቻቸው እንዲገቡ መወሰኑ ተነገረ። የዩኒቨርሲቲዎቹ ተማሪ ህብረት አመራሮች ወደ ዩኒቨርሲቲዎቻቸው እንዲገቡ የተባለው ከፊታችን ሰኞ መስከረም 18 ጀምሮ መሆኑን የኢትዮጵያ ከፍተኛ ትምህርት ተማሪዎች ህብረት በላከው ደብዳቤ አመልክቷል። ህብረቱ የተማሪ ህብረት አመራሮች ወደ ዩኒቨርሲቲ እንዲገቡ የወሰነው በአገሪቱ ከሚገኙ የዩኒቨርሲቲ አመራሮች ጋር ባደረገው ውይይት መሆኑንም ገልጿል። በኢትዮጵያ የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ ከ7 ወራት በላይ የተቋረጠውን ሁሉንም አይነት መደበኛ ትምህርት ለመቀጠል ጉዳዩ የሚመለከታቸው አካላት በጅማ ዩኒቨርሲቲ መክረው በአገሪቱ የሚገኙ ተማሪዎችን የዓለም ጤና ድርጅት የኮሮና ቫይረስን ለመከላከል ያስቀመጣቸውን መመሪያዎች በመተግበር በፈረቃ ለማስተማር መታቀዱ መገለጹ ይታወሳል። የኢትዮጵያ ፌዴራሊስት ኃይሎች ጥምረት ህወሓት በስሜ እየነገደ ነው ሲል ከሷል። ጥምረቱ ባወጣው መግለጫው እንዳስታወቀው የስልጣን ጥማቱን ለማሳካት ሲፍጨረጨር ነበር ያለውን ህዝባዊ ወያኔ ሓርነት ትግራይ ከፌዴራሊስት ኃይሎች ጋር እየሰራሁ ነው በማለት ህዝብ እያሳሳተ ነው ብሎታል። ጥምረቱ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ይህን ተረድተው በስማችን እየነገደ ያለውን ቡድን ከጥምረቱ ጋር በጋራ በመሆን እንዲታገል ጥሪ አቅርቧል። የኢትዮጵያ ፌዴራሊስት ኃይሎች ጥምረት ከዚህ በተጨማሪም አሸባሪና አገር በታኝ ነው ካለው ህወሓት ጋር ምንም አይነት ህብረት የለኝም ማለቱም ተመልክቷል። በሰኔ ወር 2011 በትግራይ ክልል መቀመጫ መቀሌ ከተማ የተመሰረተው የኢትዮጵያ ፌዴራሊስት ኃይሎች ጥምረት በተመሰረተ በዓመቱ በሰኔ 2012 በአዲስ አበባ ባካሄደው ስብሰባው ከመስራቾቹ መካከል የነበረውን ህወሓትን ስብሰባው መቀሌ ካልሆነ ብሏል በሚልና ፓርቲው በትግራይ ክልል በተናጠል ምርጫ አካሂዳለሁ እያለ ነው በማለት ከጥምረቱ አግጄዋለሁ ሲል አስታውቆ ነበር። የኢትዮጵያ ፌዴራሊስት ኃይሎች ጥምረት የ27 ፓርቲዎች ጥምረት መሆኑን ይናገራል። ውድ ተከታታዮቻችን፣ ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ36 ብር ከ68 ሳንቲም ተገዝቶ በ37 ብር ከ41 ሳንቲም ሲሸጥ ውሏል። አንድ ዩሮ በ42 ብር ከ70 ሳንቲም ሲገዛ በ43 ብር ከ56 ሳንቲም ተሽጧል። ፓውንድ በበኩሉ በ44 ብር ከ72 ሳንቲም ተገዝቶ በ45 ብር ከ61 ሳንቲም ሲሸጥ ነበር። አንድ ዲርሃም መግዣው 9 ብር ከ3 ሳንቲም፣ መሸጫው ደግሞ 9 ብር ከ21 ሳንቲም ነበር። የሳውዲ ሪያል በ8 ብር ከ65 ሳንቲም ተገዝቶ በ9 ብር ከ2 ሳንቲም ሲሸጥ መዋሉን ከንግድ ባንኮች መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን፣ የዛሬው የአምባ ዲጂታል ዜናዎች በዚሁ ተጠናቀዋል። በቀጣይ በተመሳሳይ እስክንገናኝ ድረስ በሰላም ቆዩን።